የበላይነትን ለማስከበር በሚል ከጀመረው እርምጃ በኋላ የታየው የጋዜጠኞችና የመገናኛ ብዙሃን ባለሙያዎች እስር ላይ ትኩረት ያደርጋል። በውይይቱ ሶስት እንግዶች ጋብዘናል። ከኢትዮጵያ ሰብአዊ መብቶች ኮሚሽን የሲቪል ፖለቲካ፣ ኢኮኖሚያዊና ማህበራዊ መብቶች ኮሚሽነር ዶክተር አብዲ ጅብሪል፣ የመብቶችና ዴሞክራሲ እድገት ማዕከል ወይም ደግሞ ካርድ ፕሮግራም ዳይሬክተር አቶ አጥናፍ ብርሃነ፣ እንደዚሁም ጋዜጠኛው አርጋው አሸኔ ለውይይቱ ተገኝተዋል። ከኢትዮጵያ የመንግስት ኮሙኒኬሽን አገልግሎት ተወካዮች ለመጋበዝ በኢሜይልም በስልክም ለመጋበዝ ጥረት አድርጌ ነበረ። ምላሽ ሳላገኝ ቀርቻለሁ። ሶስታችሁንም ግን በጣም አመሰግናለሁ።
እኛም እናመሰግናለን።
በኢትዮጵያ ሰብአዊ መብቶች ኮሚሽን መረጃ መሰረት እስከ ግንቦት 21 ድረስ 19 ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በቁጥጥር ስር ውለዋል። ከእነዚህ መካከል ሰለሞን ሹምዬ፣ መዓዛ መሐመድ፣ ተመስገን ደሳለኝ፣ በቃሉ አላምረው፣ ያየሰው ሽመልስና መስከረም አበራ ፍርድ ቤት ቀርበው እንደነበር ተረድቻለሁኝ። የቀረቡባቸው ፍርድ ቤቶች ፖሊስ በጠየቀው መሰረት ተጨማሪ የምርመራ ቀናት ፈቅደዋል። ከታሰሩ መካከል አንዷ ማለትም የፊንፊኔ ኢንተግሬትድ ብሮድካስቲንግ ኮርፖሬሽን የቴሌቪዥን ጣቢያ ባልደረባ የነበረችው ሰቦንቱ አህመድ ባለፈው ሰኞ በመታወቂያ ዋስትና ተለቃለች። የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን በቅርበት እየተከታተለ መግለጫ ሲያወጣ ነበረ። እንዲያው በአጠቃላይ ሂደቱ ምን ያክል ከአገሪቱ ሕግ የተጣጣመ ነው ዶክተር አብዲ?
በመሰረቱ ሕግ ማስከበርን እኛም እናበረታታለን። የኢትዮጵያ መንግስት ብቻም ሳይሆን የትኛውም ሀገር መንግስት ሰብአዊ መብቶችን የሚያስከብረው የሚጠብቀው የወንጀል ሕጉን በማስፈጸም እና ስራ ላይ በማዋል ነው። በዚህ ረገድ የሚደረገውን ለተጨማሪ ሰብአዊ መብት ጥበቃ ስለሆነ ምንኮንነው ነገር አይደለም። ግን አፈጻጸሙ ላይ ነው እኛ ተጨማሪ ምክረ ሀሳብ ያቀረብነው። ሲፈጸም በተለይ ጋዜጠኞችን፣ የፖለቲካ ፓርቲ አባላትን እና የሲቪል ማህበረሰብ ድርጅት አመራሮችን በተመለከተ ልዩ ክትትል እናደርጋለን ከሌላውም የበለጠ። ምክንያቱም እነዚህ ሰዎች ለሌሎች ሰዎች ሰብአዊ መብት ለመከበርና ለማስከበር ጥረት የሚያደርጉ ናቸውና እነሱም መጠበቁ ለህብረተሰቡ የተሻለ ጥቅም አለው በሚል ልዩ ክትትል እናደርጋለን እና ከ2010 ጀምሮ የተደረገውን ለውጦች ካየነው በተለይ በህግ ለውጥ ልዩነቶች ወይም ደግሞ የማሻሻል እርምጃዎች አሉ። ከዛ ውስጥ አሁን ለምሳሌ የሚዲያ ህግን እንደ አንድ በመንግስት የተወሰደ በጎ እርምጃ ብለን ነው የምናየው። በዚሁ ህግ መሰረት በመገናኛ ብዙኃን ወይም በሚዲያ በኩል የሚፈጸሙትን ወንጀሎች በተመለከተ ተጠያቂ ወይም ተከሳሹ ሳይታሰር የኢትዮጵያ የወንጀለኛ ስነ ስርዓት ህግ ከሚጠይቀው ውጪ ማለት ነው ሳይጠየቁ ወይም ሳይያዙ ሳይታሰሩ ምርመራ እንዲደረግና ክስም አቃቤ ሕግ በኩል ቀጥታ ወደ ፍርድ ቤት እንዲቀርብ ነው የሚጠይቀውና ይሄ በህግ ደረጃ ጥሩና በጎ ምርታ ነው ብለን ነው የምናየው። ግን በተግባር ስናየው ደግሞ ያ በትክክል አልተተገበረም እና በዛው በህጉ በተቀመጠ መልኩ ጋዜጠኞቹ ሳይታሰሩ ጥፋት አጥፍተው ከሆነም የሚዲያ ሰዎች ቀጥታ ክሳቸው ለፍርድ ቤት እንዲቀርብ ነው ምክረ ሀሳብ ያቀረብነው ማለት ነው።
የኢትዮጵያ መንግስት ተወካዮች ለምን ህጉ አልተከበረም ለሚለው ጥያቄ መልስ ቢሰጡ መልካም ነበረ። ቀደም ሲል እንደገለጽኩት በተደጋጋሚ ጥረት አድርጌያለሁኝ ከመንግስት ባለስልጣናት ምላሽ ለማግኘት አልተሳካልኝም። እንዲያው ከአዲስ አበባ ውጪ በአማራ ክልል በቁጥጥር ስር ስለዋሉት ጋዜጠኞችና የመገናኛ ብዙኃን ባለሙያዎች የኢትዮጵያ ሰብአዊ መብቶች ኮሚሽን የደረሰው መረጃ አለ?
የባህር ዳር ጽሕፈት ቤት አለን። ቁጥሮቹ ወደ 19 ያልነውም ከዛ የደረሱንም ጭምር ነው ማለት ነው። ጋዜጠኞችና የሚዲያ ሰዎችም ከባህር ዳር ጽሕፈት ቤታችን በደረሰ መረጃ ነው ቁጥሩም ማለት ነው። ከአዲስ አበባ ወይም ብቻም አይደለም።
ፍርድ ቤት ቀረቡ፣ ከቤተሰቦቻቸው ከጠበቆቻቸው የመገናኘት እድል አግኝተው ይሆን? ተጨማሪ ዝርዝር መረጃ አላችሁ?
ዝርዝር መረጃ ሲኖረን እኛም እናወጣለን። ስለሌሎቹ እንዳወጣ ነው ያገኘነው ወይም ደግሞ በተለየ በአንድ ጋዜጠኛ ይሁን የሚዲያ ሰው ጥሰት ከደረሰ እናወጣለን። መረጃውን ግን ሳናጣራ ወደ ውጭ ወይም ወደ ፐብሊክ አናደርገውም እና በከፍተኛ ጥንቃቄ እና ቅርበት እየተከታተልነው ነው ጉዳዮቹን በአማራ ክልልም በአዲስ አበባም ሌላ ቦታ የሚደረጉትን ስራዎች በቅርበት እየተከታተልን ነው።
የመብቶችና ዴሞክራሲ እድገት ማዕከል ወይም ደግሞ ካርድ ከሌሎች የሲቪል ድርጅቶች ጋር ባወጣው መግለጫ በኢትዮጵያ እየተፈጸመ ነው ያለውን የጋዜጠኞች የዘፈቀደ እስር ተቃውሟል። ያ መግለጫ የሕግ አግባብ ያልተከተለ አሰራር ለሕግ የበላይነት፣ ለሚዲያ ነጻነት፣ ለጋዜጠኞች ደህንነትና ለኢትዮጵያ ሰላምና መረጋጋት አደጋ የሚፈጥር እንደሆነ አስጠንቅቋል። አቶ አጥናፍ፣ ይህ ማስጠንቀቂያ ከምን የመነጨ ነው?
ላለፉት ዓመታት በጣም አፋኝ ናቸው ተብለው ከሚታሰቡ ህጎች መካከል የ civic space ኡን ካቀጨጩት ህጎች መካከል የሚዲያ ህጉ አንዱ ነበር። የሚዲያ ህጉ ከተሻሻለ በኋላ ብዙ የሚዲያ outlet ኦች space ኡን ተቀላቅለው ሀሳባቸውን ሲያንሸራሽሩ ነበር። የተለያዩ ስራዎችን ሲሰሩ ቆይተዋል። በተለይ ላለፉት 4 አመታት አዲሱ administration ወደ ስልጣን ከወጣ በኋላ የመጀመሪያዎቹ አመታት ምንም አይነት ጋዜጠኛ ያልታሰረበት ሆና ነበር ኢትዮጵያ ማለት ነው። ከዛ በኋላ ነገሮች ቀስ እያሉ እየተሸረሸሩ በፊት ወደ ነበርንበት ከዛም ባለፈ እንደውም በቁጥር ደረጃ ራሱ እየባሰ የመጣበት ሁኔታ አለ። የሚዲያ ህጉ ለ freedom of expression በተለይ አሁን ላይ በጣም እየበዛ ለመጣው ለኦንላይን ሚዲያ ብዙ እድሎችን የሚሰጥ ወይም ደግሞ space የሚሰጥ ህግ ነው። ይህ ህግ ህገወጥ በሆነ አግባብ ነው እየተስተናገደ ያለው። ለምሳሌ አሁን የአሁኑን የእስር ዘመቻ ብንመለከት የህግ አግባብ ያልጠበቀ በዘፈቀደ የሚደረግ እስር ነው። የ civic space ኡን በጣም ሊያቀጭጨው የሚችል፣ የሰዎችን የመናገር ነጻነት የሚነፍግ እንዲሁም ፍርሃትን የሚያሰፍን አካሄድ እንደሆነ ታዝበን ከሌሎች የሲቪል ማህበራት ጋር በመሆን 78 የሚደርሱ የሲቪል ማህበራት ጋር በመሆን ነው ይሄንን መግለጫ ልናወጣ የቻልነው። መንግስትም አካሄዱን እንዲገመግም የሚጠይቅ ነው ማለት ነው። ያ ብቻ አላበቃም። የፌዴራል ፖሊስ ባወጣው መግለጫ ኢንተርኔትን base ያደረገ ሚዲያ ላይ የሚንቀሳቀሱ ወይም ደግሞ ይሄንን የሚዲያ space regulate በሚያደርገው authority ባለስልጣን ፍቃድ አልሰጣቸውም የተባሉ 111 የሚዲያ outlet ኦችን በጥናቴ ደርሻለሁ ብሏል ፌዴራል ፖሊስ። ከነዛ ውስጥ ብሔርን ከብሔር የሚያጋጩ 10 የሚደርሱ ግለሰቦችን በቁጥጥር ስር አውዬ ምርመራ እያካሄድኩ ነው የሚለው ይህ የፌዴራል ፖሊስ መግለጫ። ግን አንድ I think የተዘነጋ ነገር ህጉ ዶክተር አብዲ ሲያነሳው እንደነበረው የሚዲያ outlet ላይ የሚሰሩ ሰዎች በሰሩት ስራ በዘገባቸውም በተመለከተ ሳይታሰሩ ምርመራ እንዲካሄድ ነው ህጉ የሚፈቅደው እንጂ እስርን አይፈቅድም። እና የመግለጫችን አንዱ አንኳር በዘፈቀደ ነው እስሩ እየተፈጸመ ያለው፣ ህግን ያልጠበቀ ነው ያልነውም ይህን በተመለከተ ነው ማለት ነው። ሸቴ።
የኢትዮጵያ ፌዴራል ፖሊስ ቃል አቀባይ ጄይላን አብዲ በስራው ምክንያት የታሰረ አንድም ጋዜጠኛ የለም ሲሉ ለጋዜጠኞች መብት ለሚሟገተው ሲፒጄ ተናግረዋል። እኔ ከኢትዮጵያ ፌዴራል ፖሊስ ተጨማሪ መረጃ ለማግኘት ጥረት አድርጌያለሁ፣ አልተሳካልኝም። ኃላፊው ከሲፒጄ ለቀረበላቸው ጥያቄ ሲመልሱ የታሰሩት ፖሊስ ወንጀል ለመፈጸማቸው ማስረጃ በማግኘቱ መሆኑን ጠቁመዋል። እንግዲህ ፍርድ ቤት ሲቀርቡ ተጨማሪ የምርመራ ጊዜ ሲጠየቅ እየተመለከትን ነው። አሁንም በኢትዮጵያ ቀደም ሲልም በርካታ ጋዜጠኞች ይታሰሩ ነበር። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዙ ቃል በገቡት መሰረት ትንሽ ተስፋ ታየ። የታሰሩ ተፈቱ፣ የተሰደዱ ተመለሱ። አሁን ደግሞ እንግዲህ እዚህ ጋር ተደርሷል። አርጋው፣ የአሁኑ እስር ከዚህ ቀደም ከነበረው የኢትዮጵያ ልምድ አኳያ በምን ይለያል?
የእስሩን ልዩነት ለመተንተን ተጨማሪ መረጃዎች ያስፈልጉ ይሆናል። እኔ ብዙ የተለየ ነገር ግን አይታየኝም። በጣም ተመሳሳይ የሆነ ልማድ ነው። ተመሳሳይ የሆነ እርምጃ ነው እያየሁ ያለሁት። ጋዜጠኞች ላይ የሚቀርቡ ክሶች አንዱ መለያ ናቸው። የክሶቹ አይነት ማስረጃ የጎደለው፣ በደፈናው በደምሳሳው የሚቀርና በኋላ በፍርድ ሂደት ውስጥ ክሱ ውድቅ ሆኖ ሰዎች የሚመለሱበት፣ እስከዛ ግን ረጅም ጊዜ በእስርና በፍርድ ቤት መመላለስ የሚጉላሉበት ነው። ይህንን የጠቅላይ ሚኒስትር አብይ አህመድ አስተዳደር ወደ ስልጣን ከመምጣቱ በፊት በነበረው ዘመን ላይ የጸረ ሽብር አዋጅ አለ። ከእሱ ጋር በተያያዘ ሁሉንም ሰው የመክሰስ ዝንባሌ ነው የነበረው። አሁን ብሔር ከብሔር የሚያጋጭ የሚል እንዲሁ በደፈናው የሚቀርቡ ውንጀላዎች አሉና ይሄ ብዙም ልዩነት እንደሌለው ነው የሚያሳየኝ። ከዛ ውጪ የአሁኑ በጣም አስፈሪ የሚያደርገው አንደኛው መጨረሻ ላይ የታሰሩት የሚዲያ ሰዎች የት ፖሊስ ጣቢያ እንዳሉ ቢያንስ መታሰራቸው ተሰማ እንጂ ከዛ ቀደም የነበረው ለሳምንታት ታሳሪዎች የት እንዳሉ ማን እንዳሰራቸው መረጃ ሁሉ አልነበረንም። ይሄ በጣም አስደንጋጭ አሳሳቢም ነው እንደ ሀገር። እኔ እስርም አይደለም የምለው አፈና ነው። ሰዎችን ባልተጠበቀ ሁኔታ ወስዶ መደበቅ፣ በጉዳዩ ላይ የፌዴራል የክልል የጸጥታ አካላት even መረጃ የለንም እስከሚሉበት ጊዜ ድረስ የተደረሰበት ነው። ይሄም ራሱን የቻለ አስፈሪ ዝንባሌ ነው። ጋዜጠኛ አይጠየቅም አይደለም፣ በሰራው ጥፋት መጠየቅ አለበት። የተለመደች አባባል አይደለች። ጋዜጠኞች የታሰሩት በስራቸው አይደለም የሚል ግን እዛ ፍርድ ቤት ሲቀርቡ እሱ አይደለም የሚቀርበው። በተለምዶ ጋዜጠኞች ጥፋት አጥፍተው ከሆነ አንደኛ ሕጉ በሚለው መሰረት ሳይታሰሩ ክሱ ቀርቦ ፍርድ ቤት ሄደው ጉዳያቸውን አስረድተው ጥፋተኛ ሆነው ከተገኙ የሚቀጡበት፣ ከክሱ ነጻ ከሆኑ ነጻ የሚወጡበት ሕግ አለ። So በዛ መሰረት መሄድ ነበረባቸው። ጋዜጠኞች ካጠፉ አይቀጡ የሚል ማንም የለም።
ግን አሁን እየተሄደበት ያለው አካሄድ አስፈሪ ነው። እኔ ነገሩን የማየው አጠቃላይ በሀገሪቱ ካለው የፖለቲካ አውድ ጋርም ጨምሬ ነው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ስልጣን በያዘ ጊዜ የነበረው ሀገሪቱን ወደ ተሻለ መንገድ የመውሰድ ተስፋ እያጠበበው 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 መጥቶ አሁን በጣም ወደ ቀጭኑ ወደ ሆነው ጎዳና ላይ እየደረስን ያለ ነው። ይሄ አሳሳቢም ነው። ጋዜጠኝነትን የምንከላከለው ጋዜጠኞች አይታሰሩ የምንለው ጋዜጠኞች የተለዩ ፍጡሮች ስለሆኑ አይደለም። አገር ዴሞክራሲ እንዲገነባ ካስፈለገ ከሚያስፈልጉ መሰረታዊ ነገሮች አንዱ ሀሳብን በነጻ የመግለጽ መብትና የሚዲያ በነጻ የመንቀሳቀስ መብቶች ናቸው። እነዚህን ማረጋገጥ ለማህበረሰቡ የተሻለ ዴሞክራሲ ለመገንባት እድል ይሰጣል ከሚል ነው እንጂ ሚዲያ ከሌላው profession የተለየ ስለሆነ ብቻ አይደለም እንዲህ አይነት ክርክር የሚቀርበው። እና በሚዲያ ላይ የሚደረግ ዘመቻ፣ በሚዲያ ላይ የሚደረግ አፈና በሀገሪቱ ውስጥ ዴሞክራሲ እንዲገነባ የሚደረገውን ጉዞ እጅግ በጣም የሚገታና አደጋ ላይ የሚጥል ነው።
2013 የካቲት ላይ በትግራይ የትግራይ ክልላዊ መንግስት የሚያስተዳድረው ቴሌቪዥን ጣቢያ ጋዜጠኛ የነበረው ዳዊት ከበደ ተገደለ። በዚያው አመት ግንቦት አካባቢ የኦቢኤን ጋዜጠኛ የነበረው ሲሳይ ፊዳ እንደዚሁ ተገደለ። ጋዜጠኞች በስራቸው የሚገጥማቸው እስር፣ እንግልት፣ ፍርሃት እንዳለ ሆኖ ህይወታቸውን እስከ ማጣት ደረሱ ማለት ነው። የፖለቲካው በቅጡ አለመርጋት በጋዜጠኞች ስራቸውን በቅጡ ለመከወን ያላቸው ነጻነት ላይ ሊያሳድር የሚችለው ተጽዕኖ ምን ያክል የተገናኘ ነው? አርጋው፣
በጠቅላይ ሚኒስትሩ ወደ ስልጣን መምጣት ተያይዞ የህግ ማሻሻያዎች ተደርገው ሚዲያው የተሻለ space ያገኛል የሚል ተስፋ እንኳን እያደረግን በነበረበት ጊዜ ከአዲስ አበባ ውጪ ወጥቶ ዘገባ መስራት አደገኛ የሆነበት፣ አለበለዛም የኔ ነው ወደምትለው ክልል ወደሚባለው መዋቅር ውስጥ ገብተህ ካልሰራህ በሀገሪቱ የተለያዩ አካባቢዎች እንደፈለጉ ተንቀሳቅሶ ጋዜጠኝነትን መስራት አደገኛም ነው። ይሄ የሚሞከርም አልነበረም ለብዙዎቹ ጋዜጠኞች። አሁን ደግሞ የባሰ ነው። ሰው interview ስታደርግ ብትገኝ እንደ ከፍተኛ ወንጀል ነው የሚደረገው በአንዳንድ ክልሎች አካባቢ። ስለዚህ ጋዜጠኞች በአዲስ አበባ ተቆልፈው ነው ያሉት። ይሄ አዲስ አበባ ውስጥ ያሉ ጋዜጠኞችን መጠየቅ ይቻላል እንዴት አስፈሪ እንደሆነ። ይሄ አንዱ ነው። ሁለተኛው በዚህ ሂደት ውስጥ ሀገሪቱ ውስጥ ባለው የጸጥታ ቀውስ ምክንያት የተከሰተ አንድ ነገር ምንድን ነው? ከመንግስት ውጭ ያሉ የተለያዩ አደረጃጀቶችና መዋቅሮች አሉ። እነዚህ አደረጃጀትና መዋቅሮች ማን እንደፈጠራቸው፣ በማን እንደሚታዘዙና እንዴት function እንደሚያደርጉ እኛ መረጃው የለንም። ግን ጋዜጠኞችን የሚያዋክቡ፣ ጋዜጠኞች ላይ ጥቃት የሚፈጽሙ አንደኞቹ non-state actors የምንላቸው ከመንግስት መዋቅር ውጭ ያሉ አካላትም ጭምር ናቸው። በብሔር የተደራጁ፣ በተለያየ interest group የተደራጁ። ይሄም ትልቅ ትልቅ ፈተና ነው ለሚዲያው። ስለዚህ ሚዲያው እየተጋፈጠ ያለው አዲስ አበባ ላይ ካለ ፍርድ ቤትና ፖሊስ ወይም ከፌዴራል መንግስቱ ጋር ብቻም አይደለም። በተለያየ አቅጣጫ የሚወረወረው ጦር ብዙ ነው። ሚዲያው ላይ ለምንድን ነው እንደዚህ ጫናው የበዛው ለሚለው ብዙ አይነት አስተያየቶችን መስጠት ይቻላል። አንደኛው በሀገሪቱ ውስጥ ያለው የብሔርን መሰረት ያደረገው መዋቅር የፈጠረው መካረር አለ። ከዚህ መካረር ጋር ማናቸውም ሚዲያ ስራውን በሚሰራበት ጊዜ ከዚህ ወገን ነህ ከወዲያኛው ወገን ነህ የሚሉ ውንጀላዎች አሉ። ብሔርን መሰረት ያደረጉ ሚዲያዎች ደግሞ መፈጠራቸው ሀገሪቱ ውስጥ የበለጠ መካረሩን እንዲባባስ አድርጎታል። የሀገሪቱ የጸጥታ ቀውስ ሚዲያውን ወደ አንድ አቅጣጫ ሲገፋው እንደገና ሚዲያው ራሱ ደግሞ እነዚህ ልዩነቶች እንዲሰፉ ሚና እንዲኖረውም አድርጓል እና ተመጋጋቢ የሚባል አሉታዊ ተጽዕኖ በሁለቱም በኩል ስናይ ነው የከረምነው እና የእነዚህ ሁሉ ችግሮች አጠቃላይ ውጤት ነው አሁን እየደረስንበት ያለው ነገር።
ለዚህ ውይይት ሰባት ጋዜጠኞችን እንዲሳተፉ ጋብዤ ነበረ። ሁለቱ ከኢትዮጵያ ውጭ ናቸው ያሉት። ከሁለቱ መካከል አንደኛው ከኢትዮጵያ ውጭ ሆኖም የደህንነት ስጋት ይሰማዋል። በዚህ ምክንያት ለመሳተፍ ፈቃደኛ ሳይሆን ቀርቷል። ኢትዮጵያ ውስጥ ያሉት ጋዜጠኞች ተመሳሳይ ስጋት አለባቸው፣ ፍርሃት እንዳለባቸው ነግረውኛል። ለእኔ መፍትሄ ሊሆን የሚችለው ነገር ዞሮ ዞሮ የሕግ የበላይነት ሲከበር ይመስለኛል። የኢትዮጵያ መንግስት እንደሚለው የሕግ የበላይነት ከተከበረ የጋዜጠኞችን መብት ሊከበር ይችላል። የታሰሩ ጋዜጠኞችና የመገናኛ ብዙሃን ባለሙያዎች እንዲፈቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቅርቦ ነበረ። ጥሪያችሁ ፍሬ አፈራ ዶክተር አብዲ?
በጋዜጠኞች ብቻ አይደለም፣ በተለያየ ግጭት በተከሰቱበት አካባቢዎችንም ጨምሮ ምርመራ አድርገን ምክር ሀሳብን እናቀርባለን እና የሚቀርብልን ጥያቄዎች መካከል የእናንተ ምክር ሀሳቦች ስራ ላይ ይውላሉ ወይ የሚል ጥያቄ ናቸው። እንግዲህ የምናቀርባቸው ምክር ሀሳቦች ላይ ተመስርቶ አጠቃላይም ስለሆነ ነው ማለት ነው። በዚህ እንግዲህ ይፈቱ፣ ከዛ ጋዜጠኞች እና የሚዲያ ሰዎች ከእስር ውጪ ሆኖ ጉዳያቸው መታየት አለበት የሚለውን እስካሁን የደረሰን መልስ የለም። ነገር ግን ምክር ሀሳባችን ከሞላ ጎደል ይተገበራል። ተቋም እስከ ማቋቋም ድረስ የሚደረስበት ነው። አንዳንድ ጊዜ እንግዲህ የፍጥነት ጉዳይ ሊሆን ይችላል እንጂ የኢትዮጵያ ሰብአዊ መብቶች ኮሚሽን የሚያቀርበውን ምክር ሀሳቦች ብዙም ጊዜ ተቀባይነት ኖሮት መንግስትም ወደ ትግበራው ይገባል።
ቅርብ ጊዜም እሸቴ ሰምተው ከሆነ ፍትህ ሚኒስትር ዴታ ባቀረቡት መሰረት ስራዎቹም ግድፈቶች እንዳሉ እና እነዛ መስተካከል እንዳለባቸው በግልጽ በሚዲያ ገልጾ ነበር እና ይሄ ከመንግስት በኩል ያለው ተነሳሽነት አበረታችና አዲስ ነው ብለን ነው የምናስበው። ቅድም አርጋውም እንዳነሳ ማንም ሰው ጋዜጠኛ ጥፋት ካጠፋ አይቀጣም የሚል ሀሳብ የለውም። ሀሳብን በነጻነት የመግለጽ ለዲሞክራሲ ዋናው አንዱ ምሰሶ ነው። ለዚህ ነው የምንጮኸው። በሀገራችን ደግሞ አንዱ የሰብአዊ መብት ጥሰቶች ከመንግስትም ብቻ ሳይሆን ቅድምም አርጋው non state actors ካለው ከመንግስት ውጪም ይከሰታልና መንግስትንም የምንፈልገው የህግ በላይነት ወይም ህግ ሲከበር ነውና ህግ ከተከበረ እነዛን ከመንግስትም ውጪ ሆኖ የሰብአዊ መብቶችን የሚጥሱትን ከመንግስት ውስጥ ሆነውትም የግድ መንግስት ዲሲፕሊን ሊያደርጋቸው የሚገባቸው ሁሉም ህግን ሲያከብር ነው ሰብአዊ መብት ሊረጋገጥ የሚችለው፣ ዲሞክራሲን እውነት መሆን የሚችለው እና ለዚህ ከመንግስትም ከዜጋም ከሲቪል ማህበረሰብ ተቋማትም ሁላችንም ተረባርበን ልንሰራበት የሚገባ ጉዳይ ነው ብዬ ነው የማስበው። እሸቴ፣
የመብቶችና ዴሞክራሲ እድገት ማዕከል ከሌሎች የሲቪል ድርጅቶች ጋር ባወጣው መግለጫም ተመሳሳይ ጥሪ አቅርቦ ነበረ። በእስር ላይ የሚገኙ የመገናኛ ብዙኃን ባለሙያዎች በአስቸኳይ ተለቀው የህግ የበላይነት እንዲከበር ጥሪያችንን እናቀርባለን ይላል። አቶ አጥናፍ፣ ጥሪያችሁ ሰሚ አገኘ ወይ? ተስፋስ አገኛችሁ ወይ?
እኛ እንደ civil society organization ዲሞክራሲና መብት ላይ እንደሚሰራ organization የመጀመሪያ step ኣችን እንዲህ አይነት ጥሰቶች ሲከሰቱ ጥሰቱ ልክ እንዳልሆነ መግለጽ ነው። ይህንንም ሌሎች የጋዜጠኛ ማህበራትን አሰባስበን መግለጫውን አውጥተናል። እስሩ እስካሁን ድረስ እንደቀጠለ ነው። ከዛም ከፍ ብሎ የታሰበው ሌሎች ሚዲያዎች ወይም ደግሞ የፌዴራል ፖሊስ የጠቀሳቸው ወደ 111 የሚደርሱ ኢንተርኔትን መሰረት ያደረጉ ሚዲያዎች አሉ እና ሌላ እርምጃ እንደታሰበ ራሱ የሚነግር ነው እና ጥሪው ተቀባይነት እንዳላገኘ ማሳያ ነው ብዬ አስባለሁ። ቀጣይ እርምጃዎች ወይም ደግሞ ቀጣይ ስራዎች ይኖራሉ። በኢትዮጵያ ውስጥ ዲሞክራሲንና ሰብአዊ መብትን ለማስጠበቅ የሚደርሰውን አደጋ ለመቀነስ፣ የሰዎችን የመናገር ነጻነት ከፍ ለማድረግ እንደ ሲቪል ማህበር ድርጅት ከሌሎች የ civil society organization ኖች ጋር የምንሰራቸው ስራዎች ይኖራሉ ከዚህ በመቀጠል ማለት ነው። እስካሁን ግን ይሄ ጥያቄያችን ተቀባይነት አላቆምም። አሁንም መናገር የምፈልገው እስሮቹ ህገወጥ ናቸው። ከዛም ባለፈ even የእስረኛ አያያዝ ራሱ ትንሽ ችግር እያመጣ ነው። ዛሬ እንደተረዳነው ተመስገን ደሳለኝ በማረሚያ ቤት ጥበቃዎች እንደተደበደበና አይኑ አካባቢ ጉዳት እንደደረሰበት ሰምተናል፣ አረጋግጠናል። እነዚህ አይነት ጉዳቶች እየሰፉ ነው እየመጡ ያሉት። ስለዚህ ከዛም አልፎ ደግሞ ፍርሃት እንዲሰፍን እያደረገ ነው። እንግዲህ ሰባት ጋዜጠኞችን አናግሬ ፈቃደኛ አልሆኑልኝም። እንደውም ከሀገር ውጭ ያሉትን ጨምሮ ብለሃል ቅድም እሸቴ። ቅድም የ Voice of America አንዲት ጋዜጠኛ ደውላልኝ ሰው ጠቁመኝ እንዳለ ያናገርኳቸው ኢትዮጵያ ውስጥ ያሉ ጋዜጠኞች ፈቃደኛ ሊሆኑልኝ አልቻሉም ለ interview ብላኛለች። ይሄ ማለት already እየተፈጸመ ያለው ዘመቻ፣ የእስር ዘመቻ already ፍርሃት አስፍኗል ማለት ነው። በአጠቃላይ በሚዲያው ላይ፣ በአጠቃላይ civil society ው ላይ ራሱ የመምጣት ፍርሃት አለ በእኛም በኩል። አሁንም እኛ የምንፈልገው የ civic space ኡ እንደተጠበቀ እንዲቆይ ነው፣ ክፍት እንደሆነ እንዲቆይ ነው። የሚዲያ ህጉን ለማጥበብ አንዳንድ እንቅስቃሴዎች እየተደረጉ እንደሆነ ይታወቃል። Civic space ኡን የማጥበብ ፍላጎት እንዳለ የሚያሳዩ አንዳንድ ምልክቶች አሉ። ስለዚህ አሁንም እኛም እንደ civil society organization የምናሳስበው ከዚህ ቀደም ያ ሁሉ ትግል የተደረገው፣ ያ ሁሉ ተቃውሞ ሲደረግ የነበረው የመናገር ነጻነትን፣ የሰብአዊ መብትን እንዲከበር ነው እና ወደዛ ድጋሚ ተመልሰን መግባት የለብንም እንደ ሀገር ብዬ አስባለሁ። ስለዚህ civil society ውም ይሄንን space ለማስጠበቅ ሁሉም civil society አንድ ሆኖ መስራት አለበት ብዬ ነው የማስበው።
ከመገናኛ ብዙኃን ጋር በተገናኘ የተቋቋሙ ድርጅቶች ለምሳሌ የኢትዮጵያ መገናኛ ብዙኃን ምክር ቤት፣ የኢትዮጵያ የመገናኛ ብዙኃን ባለሙያዎች ማህበር፣ እንደ ሲፒጄ ያሉ ዓለም አቀፍ የጋዜጠኞች መብት ተሟጋቾች የታሰሩ ጋዜጠኞች እንዲፈቱ፣ መብቶቻቸው እንዲከበሩ ሲወተውቱ ነበረ። እስካሁን ግን በተጨባጭ የታየ ለውጥ የለም። ግፊቶቹ ለምንድን ነው ፍሬ ሳያፈሩ የቀሩት? አርጋው፣
ፍሬ እንዲያፈሩ እስካሁን የሄደበት መንገድ ተፈቶ ሌላ አማራጮችን መውሰድ ያስፈልግ ይሆናል። በመንግስት ላይ ጫና ማድረግ የሚቻልባቸው መንገዶች፣ የጸጥታ አካላት ስለ ጉዳዩ የተሻለ ግንዛቤ ሊኖራቸው የሚደረግባቸው መንገዶች፣ ምክንያቱም እየተወሰዱ ባሉ እርምጃዎች አንዱ የታዘብኩት ነገር የጸጥታ አካሉ ወይም የሚዲያው እርምጃ እንዲወሰድ የሚፈልግ አካል ራሱ እነዚህ ሚዲያዎች ላይ ለምን እንዳነጣጠረ ግልጽ የሆነለት አልመሰለኝም። በራሱ አንዳንዶቹ ሚዲያዎች ምን ያክል ተጽዕኖ አላቸው የላቸውም የሚለው ሁሉ ብዙ መታየት ያለበት ነገር አለ። በነጥብ የተወሰደ እርምጃም የሚመስል ነገር አለ። ተጽዕኖ መፍጠር እንዲቻል ወይም ደግሞ ውጤታማ መሆን እንዲቻል የተቀናጀና የተጠና አይነት እርምጃዎችን መውሰድ ያስፈልጋል። በ civil society በኩል፣ በሚዲያ ማህበራት በኩል፣ አገር ቤት ባሉት የሚዲያ ተቋማት በኩል ሚዲያዎቹ በጣም በፈተና ውስጥ ነው እስከዛ ያለፉት። አሁንም በአስቸጋሪ ሁኔታ ውስጥ ነው ያሉት። ይህንን ማንም ሰው ይረዳላቸዋል። ግን ደግሞ የሚመጣውን ሁሉ በዝምታ ተቀብሎ ለማለፍ ሞከር ደግሞ የበለጠ ዋጋ ያስከፍለናል፣ ከዚህ በፊት ከከፈልነው ዋጋ የባሰ። ይህንን ማሰላሰል የሚፈልግ የእነሱ የቤት ስራ ቢሆን ጥሩ ነው። እኔ ከኢትዮጵያ ውጭ ሆኜ ይህንን አስተያየት ለመስጠት የሞራል ልዕልና ያንሰኛል። ዞሮ ዞሮ ግን የተቀናጀ እርምጃ ለመውሰድ መሞከርና ድምፅ ማሰማት እጅግ በጣም አስፈላጊ ነው። በዛ መንገድ መንግስትን አንድም ማሳመን ሁለተኛም ጫና ማደር ይቻላል። በተለያዩ መንገዶች ይህንን በጉዳዩ ላይ ምክክር ሲደረግ ሀሳቦች ማምጣት የሚቻልበት ነው የሚመስለኝ። ከዛ ውጪ መንግስትም ቢሆን ችግሮችን በእስርና በእንዲህ አይነት እርምጃዎች እፈታለሁ ብሎ የማሰብ ከዚህ ቀደም ከነበሩ ስህተቶችም አለመማር ነው። እኔ ምስክር ነኝ። እኔ አይቻለሁ ባለፉት ረጅም ዓመታት ከዚህ በፊት ማዋከቦች፣ ማሳደዶች፣ እስሮች ብዙ ነገሮች ነበሩ። የተፈለገውን ውጤት አላመጡም። የኢትዮጵያ ችግር ዋናው ችግር ሌላ ነው። ያን ችግር deal ማድረግ ነው የመጀመሪያ የቤት ስራ። የኢትዮጵያ ሚዲያዎች የጥላቻ ንግግር ወይ ሌላውን ነገር ላይ ምንም ሚና የላቸውም ብዬ አልናገርም። ይኖራቸዋል። ግን የኢትዮጵያ ውስጥ የጥላቻ ንግግርና ብሔረሰብ ከብሔረሰብ የሚያጋጭ ነገርን በማምረት ከመንግስት ባለስልጣናትና ከገዢው ፓርቲ ካድሬዎች የበለጠ ይህንን የሚያራግብ የለም እስከምናውቀው በአደባባይ ነው ይሄ። ስለዚህ ሚዲያዎችን በዚህ መክሰስና ማዋከብ ለዘላቂ መፍትሄ የሚጠቅም አይደለም። ኢትዮጵያ ውስጥ ዘላቂ መፍትሄ ሊመጣ የሚችልባቸው ሌሎች ዋና ዋና ጉዳዮች ላይ ማተኮር ሀገሪቱ ትረጋጋ የሚረዳ፣ ሀገሪቱ ወደ ዲሞክራሲ እንድትሸጋገርም በር ይከፍታል።
ዶክተር አብዲ፣ ጋዜጠኞች፣ መገናኛ ብዙሃን በማህበረሰብ ውስጥ ሊጫወቱ የሚገባቸውን ሚና መጫወት እንዲችሉ፣ ኃላፊነታቸውን በቅጡ እንዲወጡ የኢትዮጵያ መንግስትም የመገናኛ ብዙሃን ተቋማትም ጋዜጠኞችም ምንድነው ማድረግ ያለባቸው?
ሀሳብን በነጻነት የመግለጽ ለእያንዳንዱ ህብረተሰብ ጥቅም አለው። ለዲሞክራሲ ግንባታ ዋና ምሰሶ ነውና እንደ ህብረተሰብ እያንዳንዳችን ከመንግስትም ውስጥ እንሆን ከውጪም ከሲቪል ማህበረሰብ ድርጅቶች ውስጥ ልንሆን እንችላለን፣ ከጋዜጠኞች ልንሆን እንችላለን። ነቃ ብለን መጠበቅ ያለብን ነጻነት ነው። ከመንግስትም በኩል ጋዜጠኞችም ይሁን የሚዲያ ሰዎች ጥፋት ካጠፉም ህጉ በተቀመጠ መንገድ ሳይታሰሩ ጉዳያቸው ፍርድ ቤት ቀርቦ እንዲታዩ ማድረግ ይኖርበታል። ሚዲያ ሰዎችና የጋዜጠኞች ደግሞ በዛው መልክ የጥላቻ ንግግርም ይሁን በጦርነት ፕሮፓጋንዳና የመሳሰሉት አይነት ከመቆጠብ ለሀሳብ ነጻነትና ሀሳብን ለመግለጽ ነጻነት ላለው ቦታ አስተዋጽኦ ማድረግ ይኖርባቸዋል። በኢትዮጵያ ሰብአዊ መብቶች ኮሚሽን በኩል ጉዳዩም በተለይ የጋዜጠኞችን፣ የሚዲያ ሰዎችን እንዲሁም የፖለቲካ ፓርቲ አባላትና የሲቪል ማህበረሰብ መሪዎችን በተመለከተ በቅርበት ክትትል አድርገን የደረስንበትን የክትትል ውጤት ብዙም ጊዜ ለህዝብ ይፋ እናደርጋለን። መንግስትም በዚሁ ይህንን ምክር ሀሳቦች ተግባራዊ እንዲያደርግ ጥሪያችንን ሁሌም ቢሆን እናቀርባለን።
አቶ አጥናፍ፣ ጋዜጠኞች ከቦታ ቦታ ተንቀሳቅሰው ስራቸውን በአግባቡ መስራት የሚጠበቅባቸው ጊዜ ነበረ። አገሪቱ ውስጥ ካለው ነባራዊ ሁኔታ አኳያ ያን ኃላፊነታቸውን መወጣት እንዲችሉ ምንድነው ሊደረግ የሚገባው?
ላለፉት 4 ዓመታት ብዙ የሚዲያ outlet ኦች በተለይ ደግሞ የኢንተርኔትን base ያደረጉ ሚዲያ outlet ኦች ሀገር ውስጥ ተፈጥረዋል። የእይታ ቁጥራቸውም ከፍተኛ የሆኑ የኢንተርኔት የሚዲያ outlet ኦች አሉ። ላለፉት ዓመታት በአጠቃላይ civic space ኡም የሚዲያ space ኡም በጣም ጠባብ ስለነበረ ethical የሆነ የጋዜጠኛ ባለሙያ፣ የሚዲያ ባለሙያ ማፍራት ላይ ወደኋላ ቀርተን ነበረ። እሱም ብቻ ሳይሆን ልምድም ስላላካበቱ፣ ስራ ላይም ስላልነበሩ፣ አብዛኞቹ ሁሉም በሚፈቀድ ሰዓት ስለገቡ ዘገባ ላይ የሚሰሩት የሚዲያ content ላይ ከ journalism ethics ወጣ ያለ ነገር ሊታይ ይችላል። ያ ማለት ግን ሕግ ተጣሰ ማለት አይደለም። በባለ ሀብት የሚደገፍ ሚዲያ ሊኖር ይችላል። በአንድ ፖለቲከኛ የሚደገፍ ሚዲያ ሊኖር ይችላል። በፖለቲካ ፓርቲ ሊደገፍ የሚችል ሚዲያ ሊኖር ይችላል። ልክ በመንግስት የተቋቋሙ ሚዲያዎች እንዳሉ ወይም ደግሞ በገዢው ፓርቲ የተቋቋሙ ሚዲያዎች እንዳሉ ማለት ነው። ይሄ ማለት ወንጀል ነው ማለት አይደለም። ግን ሚዲያው የሚዲያ practitioner ኦች በጣም ethical እንዲሆኑ ስራ ግን እስካሁን አልተሰራም።
የጋዜጠኛ ትምህርት ቤቶችም ሆኑ ወይም ደግሞ የመንግስት ተቋማት ይሁን ጋዜጠኞችን ethical ለማድረግ እና በጣም ይሄ polarized የሆነውን community በብሔርም ይሁን በሃይማኖት ጽንፍ የረገጡ ቡድኖች ባሉበት ሀገር የሚዲያ practitioner ኦች ላይ invest ማድረግ አለበት። ካለበለዛ በጣም እሳቱ የበዛ ነው የሚሆነው፣ ጥፋቱ የበዛ ይሆናል። አሁን እየተስተዋለ የመጣው መንግስት invest ያላረገበት ነገር ላይ እንዲሁኑልኝ ብሎ ዘመቻ ነው የተካሄደው ማለት ነው። ሀገሪቱ ውስጥ የጥላቻና የሐሰተኛ መረጃ ስርጭትን ለመከላከል የወጣው ህግ አለ። እስካሁን በዛ ህግ መሰረት ስንቱ ተቀጥተዋል? ማን ነው በዛ ህግ የሚቀጣው? ለምሳሌ ሁለት case ኦችን እዚህ ላይ ማንሳት እችላለሁ። ያየሰው ሽመልስ የሚባለው የኢትዮ ፎረም ጋዜጠኛውና አንድ ኤልሳቤት የምትባል ልጅ የማስታውሰው case አለ። በሐሰተኛ መረጃ ስርጭቱ ተከሰው ነበረ ከኮቪድ ጋር በተያያዘ ባሰራጩት ዘገባ። እነዚህ ጋዜጠኞች ወይም የሚዲያ ሰዎች አሉ። ከዛ ደግሞ somehow ለመንግስት የቀረቡ ጋዜጠኞች ደግሞ አሉ። በጣም የሚያስደነግጥ የሐሰተኛ መረጃ ሲያሰራጩ የነበሩ፣ እንደውም አንድ ጊዜ ጠቅላይ ሚኒስትሩ ተመተው ከሀገር ወጥተዋል ብሎ ዘገባ የሰራ ሰውዬ እና በንጋታው የጠቅላይ ሚኒስቴር ቢሮ በእሁድ ቀን ጠዋት ላይ ማስተባበያ መግለጫ የሰጠበት ሁኔታ እያለ ተጠያቂ የሚደረጉት ሰዎች መንግስት ላይ critical የሆኑ ግለሰቦች ብቻ እንጂ የመንግስት ደጋፊ ሆኖ የጥላቻ ንግግር አሰራጨ፣ የሐሰተኛ መረጃ ስርጭት አሰራጨ ህጉ አያየው። በጣም selective ናቸው ህጎቹ ማለት ነው። ይሄ ethical ያልሆነው ነገር የሚስተዋለው የግል ሚዲያዎች ላይ ብቻ አይደለም፣ የመንግስት ሚዲያዎች ላይ የሚስተዋላል። የመንግስት ደጋፊ የሆኑ በጣም ትላልቅ ተከታይ ያላቸው፣ እንደውም አንዳንዶቹ የማህበራዊ ሚዲያን community standard ጥሰዋል ተብሎ ከማህበራዊ ሚዲያ platform የታገዱ ሰዎች ሁላ አሉ ማለት ነው። እነሱን ተጠያቂ የማያረግ አሰራር ነው ያለው። እንግዲህ ፌዴራል ፖሊስም እየመረጠ ነው እነዚህን እርምጃዎች እየወሰደ ያለው ማለት ነው። የሚዲያ ሙያ in general ሀገር ውስጥ በጣም ተጎድቶ ነበር የነበረው። ያልሰራንበትን አሁን ልናገኘው አንችልም። አሁንም ጭራሽ የተጀመረውን ለማቀጨጭ የሚደረገውም እርምጃ ፈጽሞ የሚጠቅም አይደለም። ያለውን የ civic space ጭራሹኑ የሚያቀጭጭ ነው። መንግስት የማህበረሰቡን የዲጂታል ግንዛቤ መጨመር አለበት። Civil society ዎች የማህበረሰቡን የዲጂታል ግንዛቤ መጨመር አለባቸው። የዩኒቨርሲቲ ተቋማትና ሌሎች institution ኦች የሚዲያ practitioner ኡን ወይም ደግሞ ሚዲያ ላይ የሚሰሩ ባለሙያዎችን ግንዛቤ መጨመር አለበት። በዛ መሰረት ነው ሚዲያው ሊያድግ የሚችለው። በጣም ማህበረሰቡን ሊጠቅም የሚችል ውይይት ወይም ደግሞ content produce ሊያደርጉ የሚችሉት በዛ መሰረት ነው እንጂ እርምጃ በመውሰድና ፍርሃት እንዲሰፍን በማድረግ ወደ ነበርንበት ይመልሰናል። ድጋሚ ሲከፈት ሌላ ትርምስ ነው የሚፈጠረው። ሁሉም ተቋማት ከመንግስትም ከግልም የሚዲያ ባለሙያዎችን ማሰልጠን ላይ እዛ ላይ invest ማድረግ፣ መንግስት ደግሞ ይህን ህገወጥ የሆነውን አሰራር መተው አለበት ብዬ አስባለሁ። እሸቴ።
ከትውልዱ ጋራ ከቴክኖሎጂው ጋር የተለወጠውን ጋዜጠኝነት የመገናኛ ብዙሃን ባህሪ ማጣጣም የሚቻለው በኢትዮጵያ እንዴት ነው አርጋው?
ይህ የበይነ መረብ የሚለው ነገር ድንበር የለሽ መሆኑ ይታወቃል። አንድ ሰው የበይነ መረብ መገናኛ ብዙኃንን ሲያንቀሳቅስ አዲስ አበባ ወይም ባህር ዳር ወይም አዋሳ ተቀምጦ ላይሆን ይችላል። ስለዚህ ድንበር የለሽ በመሆኑ ምክንያት በመንግስት በኩል የሚደረገው regulate የማድረግ፣ የመቆጣጠርና supervise የማድረግ ስራ እጅግ ፈታኝ ነው። በተወሰነ level ም የሚቻል አይደለም። ስለዚህ ምዝገባና ቁጥጥር መሆን ያለበት ፈቃደኛ ለሆነው ብቻ ነው። ፈቃደኛ ለሆነው ማለት በኢትዮጵያ ተመዝግቤ ህጋዊ ሆኜ መንቀሳቀስ ጥቅም ይሰጠኛል ብሎ ለሚያምነው ብቻ ነው። ለዛ ደግሞ incentive መኖር አለበት። ምክንያቱም መመዝገብ የሚያስገኘው ጥቅም መኖር አለበት እና በዛ መሰረት የሚካሄድ ነው። አለበለዛ የሚቻልም አይደለም። ምክንያቱም እንደ በፊቱ በጂኦግራፊ የተወሰነ አንድ አካባቢ ላይ ሆኖ የሚሰራ ስላልሆነ አንደኛው አስቸጋሪ ነገር ይሄ ነው። ሁለተኛው መገናኛ ብዙኃን የምንለው ብያኔ በተለይ ለሕዝብ አገልግሎት ይሰጣሉ በምንላቸው ተቋማዊ ቅርጽ ባላቸው መካከልና በግለሰብ መካከል ያለውን ልዩነት መፈረጁ ላይ ትልቅ ፈተና ነው ያለበት። እኔ አንድ የፌስቡክ ገጽን ወይም ደግሞ ዩቲዩብ ቻናል ከፍቼ እዛ ላይ በየጠዋቱ እየተነሳው ስፖርት ማሰራ ቢሆን ወይም ደግሞ ስለ ምግብ አበሳሰል ወይም ደግሞ ፖለቲካ ማብራራ ቢሆን እኔን እንዴት ነው የሚወስደኝ ይሄ ህግ? ይሄ ህግ እኔን እንደ አንድ መገናኛ ብዙኃን ነው የሚወስደኝ? የበይነ መረብ መገናኛ ብዙኃን ይለኛል? እኔ ግለሰብ፣ አንድ ግለሰብ ሆኜ ብመጣ ይሄም ታታ ነው። ይሄም በጣም የ clarity ችግር አለ። ስለዚህ የ mainstream ሚዲያው ወይም ደግሞ ይሄ የተለመደው የሬዲዮ ጋዜጣና ቴሌቪዥን የምንለው ሚዲያ በኦንላይኑ ሚዲያ እየደፈቀ ነው ያለው ኢትዮጵያ ውስጥ። ምክንያቱ ደግሞ ባለፉት ዓመታት ስንደበድበው ስናዋክብ የነበረ ስለነበረ mainstream ኡ ወይም ይሄ ነባሩ ሚዲያ አሁን በቴክኖሎጂ ታግዞ ያበበው የኦንላይን ሚዲያ ነባሩን ሚዲያ እየደፈቀው ወደ እያደረገው ነው እና እንደሌለ እስከሚቆጠር ድረስ። ስለ ኦንላይን ሚዲያ ደግሞ የትኛው በህብረተሰቡ ዘንድ ተቀባይነት አለው፣ ምን ያህል ሰው ይመለከተዋል፣ አንዳንዴ በሚሊዮን የሚቆጠር ተመልክቶታል ወይም ይህን ያህል ሺህ ተከታይ አለው በሚል እንዲሁ በደፈናው አስተያየት ሲሰጥ አያለው። ይሄ አስተማማኝ መረጃ አይደለም። አንዳንድ ጊዜ ስለ እነዚህ ሚዲያዎች የተመልካች ቁጥር ብዙ ቴክኖሎጂዎች አሉ ተመልካች ቁጥርን ከፍ አድርጎ እንዲታይ የሚያደርጉ። ስለዚህ ይሄ ብዙ ውይይት የሚፈልግ ነው ራሱ። አሁን በዚህ በአንተ ሰዓት ይሄንን ሁሉ ነገር ማንሳት አንችል። ዞሮ ዞሮ ግን ትልቅ ፈተና ነው እና መንግስት regulate ሊያደርገው መሞከሩም በጣም አስቸጋሪ ነው። ስለዚህ volunteer based የሆነ incentive ያለው ወይም በፈቃደኝነት ላይ የተመሰረተና መንግስት ማበረታቻ እየሰጠ የበይነመረብ ሚዲያዎችን በሀገር ቤት እንዲሰሩ ማድረግ ይችላል። መቆጣጠርም መከላከልም አስቸጋሪ ይመስለኛል።
ይህን ጥያቄ ያነሳሁት የኢትዮጵያ ፌዴራል ፖሊስ ትናንት የሰጠው መግለጫ ነበር። 11 ተጠርጣሪዎች በቁጥጥር ስር መዋላቸውን፣ 111 ደግሞ ህገወጥ መሆናቸውን ካሳወቀ በኋላ ነው። የኢትዮጵያ መንግስት ትኩረቱን ወደዛ የማድረግ አዝማሚያ ስላሳየ። ለማንኛውም በዚህ ውይይት ላይ የኢትዮጵያ መንግስት ባለስልጣናትን ለመጋበዝ ጥረት አድርጌያለሁ፣ አልተሳካልኝም። ዶክተር አብዲ ጅብሪል፣ አቶ አጥናፍ ብርሃንና ጋዜጠኛ አርጋው አሸኔ ሶስታችሁንም በጣም